ስለ ሀገሮች አስገራሚና አስተማሪ ነገሮች part 3። ሰላም፣ ለቲካስት ነኝ። ባለፈው ክፍል ላይ ከ A እስከ F alphabet ያሉትን ሀገሮች ነው ቪዲዮ የሰራሁት። ዛሬ ደግሞ ከ G alphabet እጀምራለሁ። አብራችሁን ቆዩ። 63ኛው ሀገር ጋቦን ነው። ጋቦን በ Central Africa የምትገኝ ሲሆን 90% የጋቦን መሬት በጫካ የተሸፈነ ነው። 64ኛው ሀገር ጋምቢያ ነው። ጋምቢያ በምዕራብ አፍሪካ የምትገኝ ሀገር ሲሆን ጋምቢያ በዓለማችን ላይ በጣም ለየት ያለ ቅርጽ ያላት ሀገር ናት። እንዲሁም በሴኔጋል የተከበበች ሀገር ናት። 65ኛው ሀገር ጆርጂያ ነው። ጆርጂያ በ Europe ውስጥ የምትገኝ ሀገር ሲሆን ልክ ቡና ለመጀመሪያ ጊዜ ኢትዮጵያ ውስጥ እንደተገኘ wine ለመጀመሪያ ጊዜ የተገኘው ጆርጂያ ውስጥ ነው። 66ኛው ሀገር ጀርመኒ ነው። ጀርመኒ Europe ውስጥ የምትገኝ ሀገር ናት። ጀርመኒ በ automotive industry በጣም ታዋቂ ነች። የመኪና ንጉስ የሆኑ እንደነ ማርሴዲስ፣ BMW እና አውዲ ጀርመኒ ውስጥ ነው የሚመረቱት። 67ኛው ሀገር ጋና ነው። ጋና በምዕራብ አፍሪካ የምትገኝ ሀገር ሲሆን ጋና በዓለም ላይ ካካኦ ወደ ውጭ በመላክ ግንባር ቀደም ነች። 68ኛው ሀገር ግሪክ ነው። ግሪክ በ Europe ውስጥ የምትገኝ ሀገር ናት። የመጀመሪያው ኦሎምፒክ የተዘጋጀው በግሪክ አቴንስ ነው። 69ኛው ሀገር ግሬናዳ ነው። ግሬናዳ በካሪቢያን ደሴት ላይ የምትገኝ ሀገር ሲሆን ግሬናዳ በግምት 34 ኪሎ ሜትር ርዝመትና 19 ኪሎ ሜትር ስፋት አላት። 70ኛው ሀገር ጓቴማላ ነው። ጓቴማላ በ Central America የምትገኝ ሀገር ሲሆን ለመጀመሪያ ጊዜ ቾኮሌት ያመረተች ሀገር ናት። 71ኛው ሀገር ጊኒ ነው። ጊኒ በምዕራብ አፍሪካ የምትገኝ ሀገር ሲሆን የመጀመሪያ ሴት ቢሊዮነር የጊኒ ዜጋ ናት። 72ኛው ሀገር ጊኒ ቢሳው ነው። ጊኒ ቢሳው በምዕራብ አፍሪካ የምትገኝ ሀገር ናት። የጊኒ ቢሳው ዜጋ የሆነ ሰው ቢሳው Guinean ይባላል። 73ኛው ሀገር ጋያና ነው። ጋያና በደቡብ አሜሪካ የምትገኝ ሀገር ብትሆንም የእንግሊዝኛ ቋንቋን እንደ ዋነኛ ቋንቋቸው ይጠቀማሉ። ምክንያቱም ጋያና በብሪቲሽ ተገዝታ ስለነበረ ነው። እሺ፣ አሁን ደግሞ በ H alphabet የሚጀምሩ ሀገሮችን እቀጥላለሁ ማለት ነው። 74ኛው ሀገር ሄይቲ ነው። ሄይቲ በካሪቢያን ደሴት ላይ የምትገኝ ሀገር ናት። ሄይቲ ሳይታወቅ ከሌችስተንስታይን ጋር ተመሳሳይ ባንዲራ ነበራት። ከዛ በ1936 ኦሎምፒክ ላይ ከሌችስተንስታይን ጋር ተገናኙና ባንዲራቸው ተመሳሳይ እንደሆነ አወቁና ባንዲራቸውን ቀየሩ። 75ኛው ሀገር ሆንዱራስ ነው። ሆንዱራስ በደቡብ አሜሪካ የምትገኝ ሀገር ናት። በዓመት አንዴ በዩሮ ሆንዱራስ ውስጥ አሳ ይዘንባል። ይሄ ወቅት La Lluvia de Peces ተብሎ ይታወቃል። ሆንዱራስ ውስጥ አሳ የሚዘንብበት ምክንያት ለምን እንደሆነ እስካሁን አይታወቅም። 76ኛው ሀገር ሃንጋሪ ነው። ሃንጋሪ በ Europe ውስጥ የምትገኝ ሀገር ሲሆን የሃንጋሪ ፓርላማ ህንፃ በዓለም ላይ ሶስተኛው ትልቁ ነው። እሺ፣ አሁን ደግሞ በ I alphabet የሚጀምሩ ሀገሮችን እቀጥላለሁ። 77ኛው ሀገር አይስላንድ ነው። አይስላንድ በ Europe ውስጥ የምትገኝ ሀገር ናት። በ2018 የዓለም ዋንጫ አይስላንድ 300 ሺህ የህዝብ ብዛት ብቻ ይዛ ለዓለም ዋንጫ የቀረበች ብቸኛ ሀገር ሆና ታሪክ ላይ ተመዝግባለች። 78ኛው ሀገር ኢንዲያ ነው። ኢንዲያ በኤዥያ ውስጥ የምትገኝ ሀገር ናት። የኢንዲያ ህዝብ ከግማሽ በላይ vegetarian ወይም ስጋ የማይበሉ ናቸው። 79ኛው ሀገር ኢንዶኔዥያ ነው። ኢንዶኔዥያ በኤዥያ ውስጥ የምትገኝ ሀገር ናት። ኢንዶኔዥያ በኔዘርላንድ እስከ 1948 ድረስ ተገዝታ የነበረች ሲሆን የደች ምስራቅ ኢንዲስ በመባል ትታወቅ ነበረ። 80ኛው ሀገር ኢራን ነው። ኢራን በ Middle East የምትገኝ ሀገር ሲሆን ኢራን ውስጥ የዓለም ሪኮርድን ለመስበር በጣም ረዥም የሆነ ሳንድዊች ተሰርቶ ነበረ። ነገር ግን Guinness World Record መጥቶ የሳንድዊቹን ርዝመት ሳይለካ የኢራን ዜጎች ሳንድዊቹን በልቶ ጨረሱት። 81ኛው ሀገር ኢራቅ ነው። ኢራቅ በ Middle East የምትገኝ ሀገር ናት። ኢራቅ ብዙ መሰረተ ልማቶቿ ከወደመና በሚሊዮን የሚቆጠሩ ኢራቃውያን ቤታቸውን ጥለው እንዲሰደዱ ካደረገው ራሱን እስላማዊ መንግስት ብሎ ከሚጠራው ቡድን ጋር ባደረገው ግጭት አሁንም እያገገመች ነው። 82ኛው ሀገር አየርላንድ ነው። አየርላንድ በ Europe ውስጥ የምትገኝ ሀገር ናት። ሃሎዊን የሚባል ፈረንጆች የሚያስፈራ ልብሶችን ለብሰው የሚያከብሩት በዓል ለመጀመሪያ ጊዜ አየርላንድ ውስጥ ነው የተጀመረው። 83ኛው ሀገር እስራኤል ነው። እስራኤል በ Middle East የምትገኝ ሀገር ሲሆን የሆነ ጊዜ ላይ አልበርት አንስታይን የእስራኤል ፕሬዝዳንት እንዲሆን ሲጠይቁት እምቢ ብለዋል። 84ኛው ሀገር ኢታሊ ነው። ኢታሊ Europe ውስጥ የምትገኝ ሀገር ናት። ላምቦርጊኒ የሚባል ታዋቂ የስፖርት መኪና ኢታሊ ውስጥ ነው የሚመረተው። እሺ፣ አሁን ደግሞ በ J alphabet የሚጀምሩ ሀገሮችን እቀጥላለሁ። 85ኛው ሀገር ጀማይካ ነው። ጀማይካ ካሪቢያን ደሴት ላይ የምትገኝ ሲሆን በዓለም ላይ የጀማይካ ባንዲራ ቀይ፣ ነጭና ሰማያዊ የሌለው ብቸኛ ባንዲራ ነው። 86ኛው ሀገር ጃፓን ነው። ጃፓን በኤዥያ የምትገኝ ሀገር ናት። በሰዓታቸውና በፍጥነታቸው የሚታወቁት የጃፓኑ ሺንካንሰን ወይም ጥይት ባቡሮች በሚያስገርም ፍጥነት ሀገሪቱን የሚያቋርጡ ሲሆን የባቡሩ ፍጥነት በሰዓት እስከ 321 ኪሎ ሜትር በላይ ይደርሳል። 87ኛው ሀገር ጆርዳን ነው። ጆርዳን በ Middle East የምትገኝ ሀገር ሲሆን ጆርዳን ውስጥ እጅግ ጥንታዊ የሆነ ግድብ አለ። በዓለም ላይ ለመጀመሪያ ጊዜ የተሰራ ግድብ ነው። ከ K እስከ Z alphabet ያሉ ሀገሮችን በሚቀጥለው ክፍል ላይ ሌላ ቪዲዮ ሰራለሁ። Subscribe አድርጋችሁ ማየት ትችላላችሁ። በአዲስ ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ።